የገጣሚው ድምፅ ክፍል 1። ለጋስነት በልቤ ውስጥ ተዘርታለች። ከምድር ስንዴን አመረትኩ፣ ለተራቡም አካፈልኩ። ነፍሴ ለወይን ፍሬ ሕይወትን ትሰጣለች። ወይኑን ጨምቄ ለተጠሙ አጠጣሁ። ፋኖሴን ዘይት ሞልቼ መስኮቴ ላይ አኖርኩ። በጨለማ ለሚጓዙ እንግዶችም መንገዱን አበራሁ። ይህንን ሁሉ የማደርገው በእነዚህ ድርጊቶች ውስጥ ስለምኖር ነው። የሕይወት ዕጣ ለጋስ እጆችን ብታስርብኝ ሞቴን እመርጣለሁ። ገጣሚ ነኝና መለገስ ካልቻልኩ ፈጽሞ አልቀበልም። የሰው ልጅ ቁጣ እንዳውሎ ንፋስ ያጓራል። እኔ ግን በዝምታ ተነፍሳለሁ። ምክንያቱም ትንፋሽ ፈጣሪ ጋር ሲደርስ ወጀቡ በሙሉ ያቆማልና። ሰዎች ምድራዊ ነገሮች ላይ ይንጠለጠላሉ። የኔ መሻት ግን የፍቅር ችቦ ናት። በብርሃኗ የልቤን ኢሰብአዊነት ታነጻለችና። ሰዎች በዘር፣ በቀለምና በሃይማኖት ተከፋፍለዋል። እኔ ደግሞ በሁሉም ሀገር እንግዳ ነኝ። ከየትኛውም ወገን አይደለሁም። ስነ ፍጥረት universe ሀገሬ ስትሆን ጎሳዬ ደግሞ ሁሉም የሰው ልጅ ነው። የሰው ልጆች አቅመ ቢሶች ቢሆኑም የተከፋፈሉ ናቸው። በየጊዜው የምትጠበውን ምድር በግዛትና ሀገር መሰነጣጠቅ አላዋቂነት ነው። የሰው ልጆች እጅ ለእጅ የሚያያዙት የነፍስን ቤተ መቅደስ ለማፍረስና ምድራዊ ድልድይ ለመገንባት ብቻ ነው። ብቻዬን ቁሜ እንዲህ የሚል የውስጤን ድምፅ ሰማሁ። ፍቅር በህመም ለሰው ልብ ሕይወት እንደምትሰጥ ሁሉ ድንቁርና ደግሞ የእውቀትን መንገድ ያሳየዋል። ህመምና ድንቁርና ወደ ታላቅ ደስታ ያመራሉ። ምክንያቱም ፈጣሪ ከፀሐይ በታች ለሰው ልጆች መከራን አልፈጠረምና። ክፍል 2። የሰው ልጅ በመሆንህ ብቻ ወንድሜ ነህ። ሁለታችንም የቅዱስ መንፈስ ልጆች ነን። ከአንዲት ምድር የተሰራን ፍጡራን። በሕይወት ጎዳና አብረኸኝ ትጓዝ ዘንድና የእውነትንም ምስጢር እንድረዳ ታግዘኝ ዘንድ ጓደኛዬ ነህ። የሰው ልጅ ነህ። ለእኔ ይህ በቂ ነው። እንደ ወንድሜ እወድሃለሁ። አንተ እንደፈቀድክ ልታናግረኝ ትችላለህ። ነገ ሲደርስ ንግግርህን እንደ ማስረጃ ቆጥሮ ይፈርዱብሃል። ንብረቴን ልትቀማኝ ትችላለህ። ስግብግብ በመሆን ያካበትኩት ሀብት ካስደሰተህ ውሰደው። የፈቀድከውን ልታደርግ ትችላለህ። ነገር ግን እውነቴን ልትነካት አትችልም። ደሜን ማፍሰስ፣ ስጋዬን ማቃጠል ትችላለህ። ሆኖም መንፈሴን መጉዳት አትችልም። እግሬንና እጄን በሰንሰለት አስረህ ጨለማ ውስጥ ልታስረኝ ትችላለህ። ሆኖም ግን ነጻ አስተሳሰቤ በሰፊ ሰማይ ላይ ትንሳፈፋለችና ማን ሊያስራት ይችላል? ወንድሜ ነህና እወድሃለሁ። በአንተ ቤተ ክርስቲያን አመልካለሁ፣ በመቅደስህ እንበረከካለሁ፣ በመስጊድህ እሰግዳለሁ። እኔና አንተ የአንድ ሃይማኖት ልጆች ነን። የሃይማኖት መንገዳችን ቢለያይም መንገዳችን በሙሉ የአንድ ፈጣሪ እጅ ጣቶች ናቸው። የፈጣሪ እጅ ለሁላችንም ሙላትን የመንፈስ ስጦታ የተዘረጋ ነው። በእውቀት ዓይን ባላየውም ስለ እውነትህ ስል እወድሃለሁ። የሁለታችንን እውነቶች በሚመጣው ዓለም እጅ ለእጅ ተያይዘው እንደ ዘላለማዊነት በመሆን ይጣመራሉ። በፍቅርና በውበት ለዘላለም ይኖራሉ። በጨቋኝ ፊት ደካማ፣ በስግብግብ ባለጸጋ ፊት ደግሞ ድሃ በመሆንህ እወድሃለሁ። በዚህ ምክንያት እያነባሁ አቅፍሃለሁ። ከእንባዬ ጀርባ የፍትህን እጅ አቅፈህ የፈረዱብህን ይቅር ስትል አይሃለሁ። ወንድሜ ነህና እወድሃለሁ። ክፍል 3። ወንድሜ ሆነህ ሳለህ ስለምን ትጠላኛለህ? ክብር የሚሹ አለቆችን ለማስደሰት ብለህስ ለምን አገሬን በመውረር ታንበረክከኛለህ? ሚስትና ልጆችን ጥለህ በደምህና በእናትህ እንባ ክብርና ስልጣንን ለሚገነቡ ሰዎች ስትል ስለምን ደምህን ለማፍሰስ ወደ ሩቅ አገር ትሄዳለህ? ወንድም ወንድሙን ቢገድል ክብር ይሆንለታል? ከሆነ ደግሞ ወንድሙን ለገደለው ቃየል ሐውልት ሊቆምለት ይገባል ማለት ነው። ራስን ማቆየት የተፈጥሮ የመጀመሪያ ሕግ ነው። ታዲያ ስለምን ስግብግብነት አስገድዶህ ወንድምህን በመግደል ራስህን መስዋዕት ታደርጋለህ? የመኖር ጉጉት የሌሎችን መብት እንድንነጥቅ አስገድዶናል በማለት የምታምን መሪ ወንድሜ ሆይ ስማ። የሌሎችን መብት ማስከበር እጅግ ታላቅ ተግባር ነው። የኔ መኖር ሌሎችን በመግደል ላይ የተመሰረተ ከሆነ ሞቴን መርጣለሁ። የሚገድለኝ እንኳን ባጣ ከዘላለማዊነት መምጣት በፊት ለዘላለማዊነት ስል ራሴን አጠፋለሁ። ወንድሜ ሆይ፣ ራስ ወዳድነት ጭፍን የበላይነትን ትፈጥራለች። የበላይነት ደግሞ በተራዋ ጎሰኝነትን ስትፈጥር፣ ከጎሰኝነት ደግሞ ሌሎችን የማንበርከክ የስልጣን ጥማት ትመጣለች። ነፍስ በእውቀትና በፍትህ ታምናለች።
ድንቁርናንና ብዝበዛን የሚያመጣ ስልጣንን ደግሞ ትክዳለች። ባቢሎንን ያፈረሳት፣ የኢየሩሳሌምን መሰረት ያናጋው፣ ሮምን ያወደማት ይሄው ስልጣን ነበር። እኔ የማከብረው ብቸኛው ስልጣን የተፈጥሮ ፍትህን የሚጠብቅና የሚያከብር እውቀትን ነው። ገዳይን በመግደልና ዘራፊን በማሰር ምን አይነት ፍትህ እናመጣለን? ጎረቤትን መውረር፣ ህዝብን መግደልስ ምን አይነት ፍትህ ነው? አንድ ገዳይ ሌላውን ገዳይ የሚቀጣበት ስልጣንን ፍትህ ምን ትለው ይሆን? ሌባ ሌላው ሌባ ላይ የሚፈርድበትንስ? ወንድሜ ነህ፣ እወድሃለሁ። የምወድህም በሙሉ ክብርና ፍቅር በምትገለጽ ፍትህ ስም ነው። ዘርህንና ማህበረሰብህን ሳልመለከት እወድሃለሁ። ይሄንን ውደታዬን ፍትህ ባትደግፍልኝ በውስጤ አስቀያሚ ራስ ወዳድነት ደብቄያለሁና ከሃዲ ነኝ። ነፍሴ በሐዘኔ ወቅት አጽናኝና የልቤ ወዳጄ ነው። ነፍሱን ወዳጅ ማድረግ የማይችል ሁሉ የሰብአዊነት ጠላት ነው። የሰብአዊነትን መሪነት ያላገኘ ደግሞ ይጠፋል። ሕይወት የምትፈጠረው ከውስጣችን እንጂ ከአካባቢያችን አይደለም። አንዲት ቃል ለመናገር መጥቻለሁ። ሆኖም ግን ሞቴ እስትንፋሴን ቢያቋርጣትም ቃሌ ግን ትናገራለች። ምክንያቱም ነገ ምስጢርን በዘላለማዊነት መጽሐፍ ላይ አትተውምና። የፈጣሪ ነጸብራቅ በሆነ ብርሃንና ፍቅር ስር ለመኖር መጥቻለሁ። ሰዎች ሕይወቴን ሊያጠፏት አይችሉምና እየኖርኩ ነው። አይኖቼን ቢያወጧቸውም እንኳን የፍቅርና የውበትን ዜማ ጆሮዎቼ ይሰማሉ። ጆሮዎቼን ቢደፍኗቸው ደግሞ የተፈጥሮን ውብ ልስላሴ በመዳሰስና መዓዛዋን በማሽተት እደሰታለሁ። ባዶ ቤት ውስጥ ቢያስሩኝ እንኳን የፍቅርና የውበት ልጅ ከሆነችው ነፍሴ ጋር እኖራለሁ። እዚህ የመጣሁት ለሁሉምና ከሁሉም ጋር ለመሆን ነው። ዛሬ በብቸኝነት የማደርገው ነገር ሁሉ ነገ ደግሞ ለሁሉም ሰው ያስተጋባል። ዛሬ በአንድ ልብ የምናገረው ነገር ነገ በብዙ ልቦች ይነገራል። የሰው ልጅ በመሆንህ ብቻ ወንድሜ ነህ። ለዘላለምም።